ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምሰነበታችሁ፣ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ በጣም ደስ ብሎኛል። በእውነት በጣም ነው ደስ ያለኝ። እዚህ ሲጨነቁ ሲጠበቡ የቆዩት እህት ወንድሞቻችን እንዳያችሁት እንግዲህ በረራ ተጀምሯል። በድጋሚ ሁላችሁንም በመላ ዓለም የምትገኙ ውድ ኢትዮጵያውያን ፍትህ ፍትህ ስትሉ ለቆያችሁት በሙሉ እንኳን ደስ አላችሁ እላለሁ። በጣም ነው ደስ የሚለው። አሁን ረመዳንም ሊመጣ ነው። እንደዚህ በረራ ጀመሩ። እንግዲህ እግዚአብሔር ታላቅ ነው፣ ኃያል ነው፣ ተመስገን ነው። በእውነት በጣም ተመስገን ነው ስለ ሁሉም ነገር። ፍትህ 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 ሲሉ ሁሉም ፍትህ ያላለ ሰው የለም፣ እውነት ለመናገር ማለት ነው። ፍትህ ያላለ ሰው የለም። አሁንም ደግሞ አንድም ሳያስቀሩ እንደባለፈው ሳያቋርጡ ሁሉንም እንዲያስገቡልን ሁላችንም መጸለይ አለብን። ጸሎት ዋናው ጸሎት ነው። እንጸልይ። በእውነት የሰው ሆድ እንዲያራራላቸው እነዚህ ምስኪኖች ህጻናት ምንም በማያውቁት ህፃን እስር ቤት ይገርማል እኮ እናንተዬ። እነዚህ ምስኪኖች ሰርተን ህይወታችንን እንቀይራለን፣ ቤተሰብ እንረዳለን ብለው ነው ከሀገር የወጡት። መቼም ነፍሰ ገዳይ አይደሉም፣ ምንም አላጠፉም። ሰው ያልፍልኛል ብሎ ነው የሚንከራተተው እንደ ማንኛውም ሰው ማለት ነው። እነዚህን አንድ ፍሬ ልጆች እንደምታዋቸው እስቲ ህፃኖቹን እዋቸው፣ በጣም ነው የሚያሳዝኑት በእውነት። አሁን እነዚህ እስር ቤት ውስጥ እውነት በጣም ከባድ ነው። እግዚአብሔርን ምን አጠፉ? ህፃን ልጅ ማለት ምን አጠፋ? እስቲ አሁን ህፃን ልጅ ያላቸውን ባያስሯቸውስ? በቃ ልጅ ያላቸውን ባያስሯቸው ወደ ሀገሯቸው ቢያስገባቸው ምን አለበት? ስለ ሁሉም ነገር እግዚአብሔር ይመስገን። በእውነት የእነኝህ ቦቆቂላ አምላክ፣ እነኝህ ህፃናት አምላክ በጣም ነው የሚያሳዝኑ። እውነት እግዚአብሔር ታላቅ ነው። እነዚህ አድገው ነገ ሀገር ተረካቢ ናቸው። ነገ ምን እንደሚሆኑ አይታወቅም። በእውነት ምሁር ሊሆኑ ይችላሉ፣ ጭንቅላት ያላቸው ሊሆኑ ይችላሉ። ግን እንደዚህ መንገላታታቸው በጣም ያሳዝናል። ምንም ማለት አይደለም። ሁሉም ነገር ለበጎ ነው። አሁንም ደግሞ የጀመሩትን እንዳያቋርጡብን መጸለይ አለብን ሁላችንም። ከምር በጣም ነው ኒንጃ በቃ ሁሉም እንዴት ደስተኛ እንደሆኑ ወደ ሀገራቸው ሲገቡ በጣም ነው የተደሰቱት። እሺ በጣም በጣም ከምንም በላይ ማለት ነው። አብሶ እኛ ራሱ በጣም ነው የተጨነቅነው ስለእነሱ በጣም ተጠበናል ሁልጊዜ። ለምን እኛ እዚህ እንደ ልባችን ደሞዝ ይከፈለናል። በቃ ሁሉን ነገር ማለት ስራ ቢበዛም ባያስተካከልንም ሁሉም ነገር ባይሆንልንም ባይመችንም ከነሱ የኛ ይሻላል ማለት ነው። እየሰራን ነው፣ ቤተሰቦቻችንን እንረዳለን፣ ብር እንልካለን። የእነሱ እዛ እስር ቤት ውስጥ ብር መላኩና ቤተሰብ መርዳቱ ቀርቶ ስቃው ስንት ነገር አለ እስር ቤት ውስጥ ማለት ነው። ስንት ነገር አለ። እስቲ ዋቸው ሀገራቸው ላይ ሲገቡ በጣም ደስተኛ ናቸው። እግዚአብሔር ደግሞ አገራቸው ላይ ሰርተው ይቀየራሉ። አገር ላይ ምንድን ነው በእውነት ቀን ስራ ሰርተው ራሱ መኖር ይቻላል። ለምን ከሰው ሀገር ከእስር ቤት ውስጥ አይሻልም? ኧረ በስመ አብ ሀገራችን ላይ ገብተን የፈለገንን መስራት እንችላለን ማለት ነው። በቋንቋችን ተናግረን የፈለገንን ነገር በልተን እንደ ልባችን አለ አይደል? እዚህ እስር ቤት በቃ ማለት እኛ ሰው ቤት እየሰራን ያለነው ሁሉም እንደ እስር ቤት ነው። እንደ ልባችን ቃላት እንኳን አውጥተን መናገር አንችልም፣ እንደምታውቁት ሁላችሁም ማለት ነው። በጣም ከባድ ነው ሁሉም ነገር። ተመስገን ነው ብቻ ተመስገን ነው ተመስገን ነው። በእውነት ይሄንን በማየቴ ዛሬ በጣም ደስተኛ ነኝ። በጣም በጣም ደስተኛ ነኝ። እውነት ለመናገር በጣም ነው ደስ ያለኝ። እንግዲህ እስቲ ደግሞ እናያለን። ባለፈውም ራሱ ብዙ አሳፍረው ነበረ እንደዚህ ማለት ነው። በአጋጣሚ ባያቋርጡት ኖሮ ብዙ እስካሁን ድረስ ሁሉም ይገቡ ነበር ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሀገራችን ኢትዮጵያን ሰላም ቢሆንልን፣ ለሀገራችን መረጋጋትን ያደለልን። ሀገራችን ከተረጋጋ እኛም ገብተን ሁላችንም እንሰራለን። ይሄ አባይ ግድብም ደግሞ እንግዲህ እንደተባለው እውነት ከሆነና ኃይል የሚያመነጭ ከሆነ በሀገራችን ላይ እኛም ዘና ብለን ልንኖር እንችላለን ማለት ነው። እስቲ እዩት ሀገር ላይ ሲመለሱ ስሜቱን እስቲ እዩት፣ መሬቱን እንዴት በእውነት እንኳን እነሱ አይደለም እኔ ራሱ ሀገሬ ላይ እንኳን እነሱ ታስረው እኔ ራሱ ብገባ ሀገሬ ላይ እንደዚህ ነው። እኔ እንጃ በቃ ስለ ሀገሬ ያለኝ ፍቅር ለየት ያለ ነው። ሁሉም ስለ ሀገሩ ያለው ፍቅር ይለያል፣ እውነት ለመናገር ማለት ነው። እኔ አንድ እውነቴን ነው የምላቸው በኢትዮጵያን ባንዲራ ራሱ በቃ ሳይ እምባዬ ነው የሚቀድመኝ ማለት ነው። እምባዬ። አገሬ ምንም የድሃ አገር አይደለችም። ያው ስላላወቅንበት ነው። ብዙ እንትን የሚል አለ፣ ብዙ ነገሮች አሉ። እርስ በርስ እየተጋጨን በቋንቋ፣ በዘር፣ በጎሳ እዚህ ደርሰናል ዛሬ። አሁንም ደግሞ ምንም ማለት አይደለም። ሁሉም ነገር ለበጎ ነው። እግዚአብሔር ታላቅ ነው እላችኋለሁ ውዶች። እንግዲህ እነሱም ለራሳቸውም ራሱ ከአንደበታቸው ትሰማላችሁ። ቪዲዮ የእነሱ ቪዲዮ አለ። በቃ ስለ ሀገራቸው ሲናገሩ በጣም ደስተኛ ነን እያሉ ነው። በጣም ሀገራችን በመግባቴ በቃ ደስተኛ ነን እያሉ በጣም ተደስተዋል እነሱ ራሱ እላችኋለሁ ውዶች። አሁን እስኪ ወደ ቪዲዮ ወስዳችኋለሁ፣ ከእነሱ አንደበት ስሙ።
በጣም ደስተኛ ነኝ ሀገሬ በመግባቴ። ኢትዮጵያ ለዘላለም ትኑር፣ ሁልጊዜም ትደግልኝ።
በጣም ነው ደስ ያለኝ። ማለት 6 ወር ነው የታሰርኩት። ብቻ አልሐምዱሊላህ ያው ባላህ ፈቃድ ዛሬ ገብተናል። በጣም ደስ ይላል ከብዙ ስቃይ በኋላ ማለት ነው።
ስንታመም እንኳ ማለት ነው በስነ ስርዓት አያሳክሙንም። ታሞ በጣም ታመን በእርግጫ ነው የሚያደርጉን። እስከምትሞቱ እስከሚጨርሷቸው እስከምትሞቱ ጠብቋቸው ነው የሚሉት እንጂ ቶሎ ወደ ሆስፒታል ሐኪም የለም ዶክተር የለም እያሉ ስንቶቹ እየሞቱ ነው ያሉት።
የምሰራበት ቦታ ሳውዲ አረቢያን ነው። ሳውዲ አረቢያን ሪያድ ውስጥ 2015 ነው የሄድኩት እና ስደት በጣም ከባድ ነው። በተለይ ደግሞ በህገ ወጥ ጠፍተው ለሚሰሩ ሰዎች በጣም ከባድ ነው እና ጠፍታችሁ የምትሰሩ ሰዎች ባትጠፉ ደስ ይለኛል። ሴት ልጅ የምትፈልገውን ነገር አያደርጉልንም። ሴት ልጅ ብዙ ነገር ትፈልጋለች። ያንን ደግሞ አሟልተው አያመጡልንም እና ስደት በጣም አስከፊ ነው።
የምንፈልገው ነገር ቢኖር ደግሞ ለቀሪዎቹ እንዲደርስላቸውና እንደኛ ሀገራቸው እንዲገቡ ብቻ ነው።
ብዙ እህትና ወንድሞቻችን እየተሰቃዩብን ነው እስር ቤት ላይ። በቻለው አቅም ወደ ሀገራችን እንዲያስገባልን ነው የምንፈልገው። ብዙ ሰዎች አሉ ሳይዘጋም ከረመዳን በፊት ቢያስገባልን ደስ ይለናል።
ለመንግስታችን አሁንም ቀሪ ወንድሞቻችን እህቶቻችን እየተሰቃዩ ነው ያሉ በሳውዲ አረቢያ፣ ወደ ሀገሮቻቸው እንዲገቡልን በትህትና እንጠይቃለን።